ታኅሳስ 3 በዓታ ለእግዝእትነ ውስተ ቤተ መቅደስ፣ እመቤታችን ወደ ቤተ መቅደስ የገባችበት ዕለት ነው። ታሪኩ እንደዚህ ነው። እመቤታችን አባቷ ኢያቄም እናቷ ሐና ይባላሉ። በብስራተ መልአክ ወልደዋታል። የብፅዓት ልጅ ናትና 3 ዓመት ሲሆናት ይህች ልጅ አንድ ነገር ብትሆን ከእግዚአብሔርም ከልጃችንም ሳንሆን እንዳንቀር ሆድዋ ዘመድ ሳይወድ አፏ እህል ሳይለምድ ወስደን እንስጥ ብለው መባ ጨምረው ወደ ቤተ መቅደስ ይዘዋት ሄዱ። ሊቀ ካህናቱ ዘካርያስ መጥቅዕ መጥቶ ሕዝቡን ሰብስቦ የምግቧ ነገር ይያዝልኝ አለ። ወዲያው ሊቀ መላእክት ቅዱስ ፋኑኤል ኅብስት ሰማያዊ፣ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ለእርሱ የመጣ መስሎት ዛሬስ ክብሬን በሰው ፊት ሊገልጸው ነው ብሎ ሊቀበል ተነሳ። መልአኩ ወደ ላይ ራቀበት። የእርሱ ተወራጅ የሆነ ስምዖንም እንኪያስ ለእኔ የመጣ ይሆናል ብሎ ቀረበ፣ ራቀበት። ካህናቱም ሕዝቡም በተራ ቢቀርቡ ራቀባቸው። ምናልባት ጥበበ እግዚአብሔር አይመረመርም። ለዚህች ብላቴና የወረደ ወይንም የመጣ እንደሆነ እንይ፣ ሐና ትተሻት እልፍ በይ አሏት። ትታት እልፍ አለች። ድክ ድክ እያለች እናቷን ስትከተል መልአኩ ፈጥኖ ወርዶ አንድ ክንፉን አንጽፎ አንድ ክንፉን ጋርዶ በሰው ቁመት ልክ ከመሬት ከፍ አድርጎ መግቧት አረገ። የምግቧ ነገር ከተያዘልንማ ትግባ እንጂ ብለው ከመካነ ደናግል አስገቧት። ከመዝ ነበርኪ ውስተ ቤተ መቅደስ ወመላእክት ያመጽኡ ወትረ ሲሳየኪ። ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት እንዲል ኅብስት ሰማያዊ ጽዋ ሰማያዊ እየተመገበች መላእክት እየጎበኟት 12 ዓመት በቤተ መቅደስ ኖራለች። ድንግል ስትገባ ወደ አምላኳ ቤት ገና ልጅ ነበረች የ3 ዓመት። አባት ዘካርያስ ሊቀ ካህናት ምን ልመግባት ነው እያለ ሲያትት፣ ሕዝቡም ተሰብስበው ሲመክሩ አንድነት መልአኩ ፋኑኤል ሊቀ መላእክት ሰማያዊ ኅብስት ይዞ መጣላት፣ ሰማያዊ ጽዋም አቀረበላት። ድንግል ስትገባ ወደ አምላኳ ቤት ገና ልጅ ነበረች የ3 ዓመት። አባት ዘካርያስ ሊቀ ካህናት ምን ልመግባት ነው እያለ ሲያትት፣ ሕዝቡም ተሰብስበው ሲመክሩ አንድነት መልአኩ ፋኑኤል ሊቀ መላእክት ሰማያዊ ኅብስት ይዞ መጣላት፣ ሰማያዊ ጽዋም አቀረበላት። ድንግል በንጽሕና በመቅደስ ሳለች ምድራዊውን ምግብ አልተመገበች። ድንግል በንጽሕና በመቅደስ ሳለች ምድራዊውን ምግብ አልተመገበች። ደግሞም የጎበኟት ወደ መቅደስ ገብተው ወራዙት አይደለም መላእክት ናቸው። ቅዳሴ ማርያም ቁጥር 40።